እሺ፣ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ቪዲዮዬም ያስተምራል፣ ይጠቅማል ብላችሁ ካላችሁ፣ ከወደዳችሁት፣ እኔ የወደድኩትን ወደድኩላችሁ። ከተመቻችሁ share፣ like፣ subscribe እንድታደርጉልኝ እጠይቃችኋለሁኝ። السلام عليكم ورحمة الله وبركاته። ውድ የነሂላ ዩቱብ ቤተሰቦች እንዲሁም ክርስቲያን እህት ወንድሞቼ፣ ወገኖቼ ሁላችሁንም በያላችሁበት ሰላማችሁን ብዝት ትርፍርፍ ያደርግልኝ። ዛሬ በአዲስ ቪዲዮ ነው የመጣሁት። ቪዲዮዬን ከተመቻችሁ ከወደዳችሁት like፣ subscribe፣ share እንድታደርጉ በቅንነት እጠይቃችኋለሁኝ። በቅድሚያ ግን ያው ምስጋናዬን ማቅረብ አለብኝ። አይዞሽ በርቺ፣ ጠንክሪ ለምትሉኝ ሁሉ جزاكم الله خير። ለምታጠነክሩም ሁሉ ከጎኔ ለቆማችሁ ሁሉ በጣም ነው የምወዳችሁ። ኢንሻአላህ ጉልበት ይሆነኛል ብዬ ነው የማስበው። በርቺ የምትሉኝ ሁሉ ማለት ነው። ቪዲዮዬ አንዲት ሴት 45 ዓመት ከሞላት በኋላ የወር አበባ መፍሰስ ጤናማ ነው ወይስ አይደለም ከሚለው ካነበብኩት ነው እና ተከታተሉኝ። በቅንነትም እንግዲህ share አድርጉት። ማረጥ ማለት አንዲት ሴት በአማካይ ከ45 ዓመት በላይ ሆና ለተከታታይ 12 ወራት፣ አንድ ዓመት ማለት ነው፣ ያክል የወር አበባ ማየት አቁማ ጽንስ የመፈጠር አቅሟ ሲዳከም እንዲሁም ሌሎችም አስፈላጊ የሰውነት ሆርሞኖቿ የሚቀንሱበት ወቅት ነው። ግን ያው እዚህ ጋር ከ45 ዓመት በላይ ይላል። ከዛ በላይ በላይ ሆኖ እየወለዱ አይደል እንዴ? እስከ 60 እስከ 65 እየወለዱ ነው። እንዴት በ45 እንደተገደበ አላውቅም። ግን ያው ካነበብኩ ላካፍላችሁ ነው። ከማረጥ በኋላ ደም መፍሰስ መንስኤው ምንድን ነው? እንግዲህ የወር አበባ ከ45 ዓመት በኋላ ማለት ነው፣ ያው ቁሟል ማለት ነው። ከዓመት በኋላ ቆይቶ ደም መፍሰስ መፍትሄው ምንድን ነው ይላል። አንደኛ የማህፀን ካንሰር፣ ሁለተኛ ማህፀን ላይ ወይም የማህፀን ጫፍ ላይ እጢ ካለ፣ ሶስተኛ የማህፀን የውስጠኛው ክፍል መወፈር ወይም የሚከሰተው ያረጡ ሴቶች ላይ የኢስትሮጂን መጠን በመቀነስ ሁኔታ ነው። አራተኛ ላይ የተጻፈው የማህፀን መጠን ማነስ ወይም የማህፀን ጡንቻዎች ሲኮማተሩ፣ የአባላዘር በሽታ በአምስተኛ ደረጃ ማለት ነው። በስድስተኛ ደረጃ መድኃኒቶች ለምሳሌ ለደም ማቅጠኛ የሚወሰዱ እና ኢስትሮጂን መድኃኒቶች፣ ከፍተኛ የሆነ የሽንት ቱቦ ወይም የኩላሊት ኢንፌክሽን በዋነኛነት ይጠቀሳሉ ይላል። እንግዲህ ከ45 ዓመት በኋላ የደም መፍሰስን የሚያመጡ ነገሮች ማለት ነው። እንግዲህ الله المستعان። ምልክቶቹ ምንድን ናቸው ይላል። አንደኛ ለ12 ወራት የወር አበባ አለመኖር፣ አንድ ዓመት ሙሉ እንግዲህ የወር አበባ አለመኖር። መደበኛ ያልሆነ የወር አበባ ወቅቶች፣ መደበኛ ያልሆነ የወር አበባ ወቅቶች ዝም ብሎ በየጊዜው የሚመጣ ሰዓቱ ወሩን ሳይጠብቅ እንደማለት ይመስለኛል። የሴት ብልት መድረቅ፣ ትኩሳት፣ የምሽት ላብ፣ የእንቅልፍ ችግር፣ የስሜት ለውጦች፣ የትኩረት ማጣት፣ የክብደት መጨመር እና የሜታቦሊዝም ፍጥነት መቀነስ።
ይህ ሁሉ እንግዲህ ምልክቶቹ ናቸው ማለት ነው። እሺ፣ ቀጥሎ እንዴት ይታከማል ይህ ሁኔታ ይላል። እንዴት መታከም እንችላለን ለዚህ ሁሉ ሁኔታ ይላል። እሺ፣ እንደ የመንስኤው የተለያየ ሕክምና ቢኖረውም የሚከተሉት ግን ዋነኞቹ ናቸው ይላል፣ ሕክምናው ማለት ነው። የኤስትሮጅን ሆርሞን ሕክምና፣ እጢ ካለ በቀዶ ሕክምና ማስወገድ፣ ኢንፌክሽን ካለ መድኃኒቶች መውሰድ፣ እንዲሁም የካንሰር ሁኔታ ካለ አስፈላጊውን ሕክምና ማድረግ ይጠቀሳሉ። እንግዲህ ምንም አይነት ሰበብም የለውም፣ ያው ዝም ብሎ የሚመጣ ነው። ያም በመጣብን ሰዓት ያው የግድ መታከም መታየት አለብን ነው። እና ተከታታይ ከማረጥ በኋላ ደም መፍሰስ በአብዛኛውን ጊዜ የሌሎች የጤና ችግር ጠቋሚ ስለሆነ ጥንቃቄ ማድረግና ወዲያ ሄዶ መታከም አለብን ነው። እንዲህ አይነቱ ምልክት ሲታይ፣ ዝም ብሎ የደም መፍሰስ ሲታይ የሆነ በሽታ እንደሚፈጠርብንና ተፈጥሮብን እንዳለ ነው የሚያመለክተው። በተቻለ መጠን ያው ቶሎ ብሎ ሄዶ መታየት እንዳለብን ነው እዚህ ጋር እንግዲህ ጽሁፉ ላይ ተጽፎ ያለው ማለት ነው። እና በጤና ግንኙነት፣ በስነ ልቦና አመጋገብ ዙሪያ ተቋሚ መረጃም ለማግኘት ከፈለጉ ለበለጠ መረጃ ደግሞ በጤና ዙሪያ ለበለጠ መረጃ 8809ን ደውሎ ማናገር ይችላሉ። ዶክተር አለ። ይሄን ይመስላል እንግዲህ ካነበብኩት ይጠቅማችኋል ብዬ ከወሰድኩት ነው። ሊጠቅመንም ይችላል። በዚህ ደረጃ ያላችሁ ልታዩትና ራሳችሁን ልትፈትሹበት ትችላላችሁ። በዚህ ደረጃ የሌላችሁ ደግሞ ማወቁ ግድ ይላል። ሄዶ ሄዶ ያንን ደረጃ መድረስ አይቀርም ሁላችንም ብንሆን ማለት ነው። በተረፈ የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁት፣ ያስተምራል ካላችሁ like ኳን፣ share ዋን፣ subscribe ዋን፣ የደውል ምልክቷን ጧጧ እያረጋችሁ በቅንነት እንትን እንድታደርጉኝ እጠይቃችኋለሁኝ። በተረፈ ለምታበረቱኝ፣ ለምታጠነክሩኝ፣ አይዞሽ በርቺ፣ አትሰንፊ፣ አትሰለቺ። አንዳንዴ ያሰለቻል ከስራ ጋር አንዳንዴ በጣም እንትን የሚልበት ጊዜ አለ። በዛን ጊዜ ደግሞ አንዳንድ ጓደኞቼ እንዲህ እንዲህ ነው ስላችሁ እንዳታዩ አይዞሽ በርቺ የምትሉኝ እህቶቼ ራሳችሁም ያው ታውቃላችሁ፣ እኔም አውቃችኋለሁ። በአጠቃላይ ሁላችንም እወዳችኋለሁ። መልካሙን ተመኘሁላችሁ። በያላችሁበት ሁላችሁንም አላህ ይጠብቅልኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።